የጀመርነው ትምህርት በክርስቶስ የተቆጠሩልን መንፈሳዊ በረከቶች በሚል ነው። እግዚአብሔር እንግዲህ የረዳን ነው። የዛሬ ሳምንት በክርስቶስ ከተቆጠሩልን በረከቶች መካከል የመጀመሪያው ኤፌሶን ምዕራፍ 1 ቁጥር 4 ላይ ያለው ሲሆን፣ በክርስቶስ ቅዱሳንና ነውር የሌለን እንሆን ዘንድ ዓለም ሳይፈጠር በፍቅር እንደተመረጥን በደንብ ተመልክተናል ማለት ነው። በደንብ አይተናል። እንግዲህ ይህንን ምርጫ የሚለውንና unconditional election or predestination የሚለውን አስተምህሮ ደግሞ ለብቻው መመልከት አለብን። ዛሬም እንግዲህ ከዚያው አንወጣም። ስለ መወሰን ነው። መወሰንና መመረጥ አንድ አይነት ሀሳብ የያዘ ስለሆነ ስለ ምርጫ፣ ስለ አስቀድሞ መወሰን እንግዲህ የዛሬ ሳምንትም ዛሬም እንግዲህ የምንመለከተው ስለ አስቀድሞ መወሰን ነውና ከዚህ የተነሳ ምርጫም ሆነ አስቀድሞ መወሰን ወይም unconditional election ም ሆነ predestination ፈጽሞ የሰዎች አስተምህሮ ሳይሆን የጌታችን የኢየሱስ ክርስቶስ የመጽሐፍ ቅዱሱ አስተምህሮ ነውና እግዚአብሔር የተባረከ ይሁን። ቅዱስ አባት ጸጋ ጨምርልን። እንግዲህ በክርስቶስ የተቆጠሩልን መንፈሳዊ በረከቶች ብለን ስናጠና ደግሞ ዛሬ የምንመለከተው ሁለተኛው ቁጥር 5 ላይ፣ ምዕራፍ 1 ኤፌሶን ቁጥር 5 ላይ ያለው ሐሳብ ነው። ከቁጥር 5 እስከ 6 እንዲህ ይላል። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። አባባ እናመሰግንሃለን። ምን ይላል ቃሉ? ኤፌሶን ምዕራፍ 1 ቁጥር 5 እስከ 6፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። ይህንን አደረገ ይላል። ስለዚህ ሁለተኛ በረከታችን በክርስቶስ ሥራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ዘመናት በፊት ተወስነናል። ውሳኔ፣ ምርጫ በእኛ ላይ ተከናውኗል። እንግዲህ ስለ ውሳኔና ስለ ምርጫ በምናጠናበት ጊዜ ሶስት ነገሮች አሉ። ይህንን አስቀድሞ መወሰን እንዲሁም ደግሞ unconditional election በሁኔታ ላይ ያልተመሰረተን ምርጫ በምናማማርበት ጊዜ ፈጽሞ ይህንን እውነት ለተማረ ክርስቲያን አንደኛ ትክክለኛ መጽናኛ ነው። እግዚአብሔር ከዘላለም ዘመናት በፊት፣ አንተ ሳትወለድ አይደለም፣ አንቺ ሳትከሰቺ አይደለም፣ እናትና አባቶቻችንም አይደለም፣ ይህ ሰማይና ምድር ሳይፈጠር በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይከሰቱ በፊት፣ ሃሌሉያ፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ወደ መታየት ሳይመጣ ሳይፈጠር በፊት፣ በምድር ላይ ያለው የሰው ልጅ፣ እንስሳ፣ እጽዋት፣ በውቅያኖስ ውስጥ ያሉ ልዩ ልዩ ሳይንስ ያልደረሰባቸው ጥልቅ ፍጥረታቶች ሁሉ ሳይከሰቱ በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሥላሴ አንድ አምላክ ብቻውን በነበረበት በባለፈው ዘላለም በክርስቶስ ኢየሱስ እኛን አስቀድሞ መርጦንና አስቀድሞን ወስኖን ነበር። ይህንን ነገር ስናስብ አስቀድሞ መመረጥና አስቀድሞ መወሰን የሚለው አስተምህሮ ትክክለኛ መጽናኛ ነው። እግዚአብሔር አንተን ከዘላለም ዘመናት በፊት ያውቅህ ነበር። እግዚአብሔር አንቺን እህቴ ከዘላለም ዘመናት በፊት ያውቅሽ ነበር። በክርስቶስ መርጦን ነበር። በክርስቶስ አስቀድሞ ወስኖን ነበረ። አስቀድሞ ወስኖን ነበር። በመቀጠል ይሄንን ትምህርት ፈጽሞ ለተማረ ተማሪ እግዚአብሔርን የማመስገኛ ምክንያት ነው። እግዚአብሔርን እንድናመሰግንበት ነው። ስለተመረጥን እግዚአብሔርን በእኛ ላይ የተመሰረተ ምርጫ አይደለም። በእኛ መንፈሳዊ አቋም ላይ ተመስርቶ አይደለም የወሰነን። እኛ በሌለንበት፣ አንዳች የእኛ ስራ ሳይገመገምና ሳይታይ በክርስቶስ ከዘላለም ዘመናት በፊት የእርሱ ወራሽ ልጆች እንሆን ዘንድ እግዚአብሔር አስቀድሞ predestine አድርጎናል፣ ወስኖናል። ስለዚህ predestination የተፈጸመብን ሰዎች ነን። የእግዚአብሔርን ሉዓላዊነት የምንረዳበት፣ እግዚአብሔር በራሱ ፈቃድ የሚሰራ፣ ከፍጥረት ጋር ተመካክሮ የማይሰራ፣ በራሱ ፈቃድ በሉዓላዊነቱ ተመስርቶ የወሰነው ውሳኔ አካል ለበሰ። እዚያ ውሳኔ ውስጥ ደግሞ አንተ ተጠቃለሃል። እዚያ ውሳኔ ውስጥ አንቺ ተካተሻል። እንግዲህ ስለዚህ ነገር ምን እንላለን አለ ሐዋርያው ጳውሎስ፣ ከአእምሮ የሚያልፍ ስራ ስለሆነ። ቀጥሎ ይህንን ትምህርት ፈጽሞ ለተማረ ክርስቲያን ወንጌል ስርጭትን የሚያበረታታ ነው። ስለ unconditional election፣ በሁኔታ ላይ ስላልተመሰረተ የእግዚአብሔር ምርጫና እንዲሁም ደግሞ ውሳኔ ወይም አስቀድሞ መወሰንም የሚለውን አስተምህሮ የተረዳ ክርስቲያን ወንጌል ስርጭትን የሚያበረታታ ስለሆነ ወንጌል ሰባኪ ነው የሚሆነው። ትልልቅ እግዚአብሔር የተጠቀመባቸው፣ በዚች ምድር ላይ እግዚአብሔር የተጠቀመባቸው ትልልቅ ሰባኪዎች ስለ አስቀድሞ መወሰን እና unconditional election የገባቸው ናቸው፣ የገባቸው ናቸው። እነ ቻርልስ ስፐርጅን ብትሉ ትልልቅ ሰዎች፣ እግዚአብሔር የተጠቀመባቸው አገልጋዮች፣ ወደ ጌታ የሄዱ ትልልቅ ሰዎች፣ ወንጌልን በስቴዲየም ደረጃ ሲሰብኩ የነበሩ ሰዎች አስቀድሞ መወሰንና በሁኔታ ላይ ያልተመሰረተ የእግዚአብሔር ምርጫ ስለገባቸው። ሐዋርያው ጳውሎስ እንደዛ ይጋደል የነበረው፣ እንደዛ ተስፋ ሳይቆርጥ በእግዚአብሔር ጸጋ ላይ ታምኖ ሲሰብክ የነበረው የተመረጡ ሰዎች እንዳሉ ስለገባው ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10። ምክንያቱም unconditional election or predestination ብለን በምንማማርበት ጊዜ ወንጌል መስበክን የሚቃወም አስተምሮ ነው የሚሉ ሰዎች አሉ። ታዲያ እሱ የመረጠው የሚጸድቅ ከሆነ፣ እርሱ የወሰነው የሚድን ከሆነ ወንጌል መስበክ ለምን አስፈለገ? ይህ ፈጽሞ የእግዚአብሔርን ሉዓላዊነት ካለመረዳት፣ የእግዚአብሔርን እውነት ካለማወቅ የተነሳ የሚመጡ እንትኖች ናቸው። መጽሐፍ ቅዱሱ ግን ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እንጀምር። ለጢሞቴዎስ፣ ለወጣቱ ጢሞቴዎስ፣ ለወንጌል ባላደራው የመከረው ምክር አለ። እንዲህ አለ፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ ተመልከቱ ቁጥር 10ን። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ። አዎ፣ ወንጌል በመስበኬ ምክንያት መከራ እየተቀበልኩ እየታሰርኩ ነው። ነገር ግን ይህንን መታሰሬን መከራ መቀበሌን እያየው ወንጌል መስበኬን አላቋርጥም። ለምን? ስለተመረጡት ስል እጨክናለሁ። ስለተመረጡት ስል ወንጌልን እሰብካለሁ። ስለተመረጡት ሲል እስሬን እየተቀበልኩ መከራዬን እየተቀበልኩኝ፣ ነገር ግን ወንጌል መስበኬን አላቋርጥም አለ፣ አላቋርጥም አለ። ስለዚህ ምርጫ የሚለው አስተምህሮ እንዲሁም ደግሞ አስቀድሞ መወሰን የሚለው አስተምህሮ ወንጌልን እንድንሰብክ የሚያበረታታ ነው። ከሐዋርያው ጳውሎስ ጀምሮ በምድራችን ላይ በእኛ ዘመን እንኳን ትልልቅ የተነሱ በ international ደረጃ ወንጌልን ሲሰብኩ የነበሩ እነ ቢሊ ግርሃምን ትልልቅ ሰዎች እንኳን ይሄ አስተምህሮ የገባቸው በ unconditional election እና በ predestination የሚያምኑ ሰዎች ናቸው ማለት ነው። ስለዚህ ይህንን ትምህርት ፈጽሞ ለተረዳ ወንጌል ስርጭትን የሚያበረታታ ነው። እንግዲህ በክርስቶስ ስራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ተወስነናል፣ ተወስነናል።
እግዚአብሔር የሚያደርገውን ሁሉ የሚያደርገው ሉዓላዊ በሆነው በራሱ በጎ ፈቃድ ላይ በመመስረት እንጂ ፍጥረትን በማማከርና የሰው ልጆችን አቋም በመገምገም ፈጽሞ አይደለም። የሚያደርገውን ሁሉ የሚያደርገው በራሱ ሉዓላዊ በሆነ በጎ ፈቃዱ ላይ ተመስርቶ ነው። በጎ ፈቃዱ ላይ። ምክንያቱም ቃሉ ምንድን ነው የሚለው? ኤፌሶን ምዕራፍ 1 ቁጥር 5 ላይ እንዲህ የሚል ቃል አለ። በበጎ ፈቃዱ እንደወደደ። በዚህ ውስጥ የምትመለከቱት በሉዓላዊነቱ ላይ የተመሰረተ የእግዚአብሔር በጎ ፈቃድ ነው ፍጻሜ ያገኘው። እኛና እናንተ ተመካክረንበት አይደለም ያለው። የእሱ ሉዓላዊነት አለ። የማይመረመር እውቀት አለው። ከአእምሯችን የሚያልፍ ጥበብ አለው። ሉዓላዊ ነው። በዚያ ሉዓላዊነቱ ተመስርቶ በበጎ ፈቃዱ እንደወደደ ነው አንዳች ነገር የሚያከናውነው። በተለይ በእኛ ምርጫና ደግሞም በእኛ ውሳኔ ላይ የእግዚአብሔር ሉዓላዊነትና እንዲሁም ደግሞ በበጎ ፈቃዱ ላይ የተመሰረተ ነገር ነው የተፈጸመው፣ የተመሰረተ ነው። አባባ እናመሰግንሃለን። በበጎ ፈቃድህ፣ ፈቃዳችን በኃጢአት ቢበላሽ እንኳን ያንተ በጎ ፈቃድ ለመመረጣችን፣ ያንተ በጎ ፈቃድ ለመወሰናችን ምክንያት ሆኖልናል። በልጅ ላይ ተመስርተህ በሉዓላዊነትህ በበጎ ፈቃዱ እንደወደደ። ወንድሜ ጸባይህን ገምግሞ አይደለም የመረጠ። እህቴ ጸባይሽን ገምግሞ አይደለም የወሰነሽ። በሌለንበት በክርስቶስ በበጎ ፈቃዱ እንደወደደ እናመሰግንሃለን። ሁሉን የሚሰራ አምላክ ነው። አለቀ። የእርሱን ሉዓላዊነት መቃወም አትችልም። በዚህ ውስጥ ጥያቄ ማንሳት እና እችን 2GB የሆነች IQ መጠቀም ሳይሆን ሁሉን ነገር ትተህ እኔ ማነኝ ብለህ አመስግነው። ገና ማመስገን አልጀመርንም። በበጎ ፈቃድ ላይ እንደወደድክ ሉዓላዊነትህን ተጠቅመህ በክርስቶስ ስራ ላንተ ልጅ እንድሆን አስቀድመህ የወሰንከኝ እኔ ማን ነኝ? ላንተ ልጅ እንድሆን አስቀድመህ የወሰንከኝ እኔ ማን ነኝ? ስለዚህ እንደዚህ አይነት serious ነገሮች፣ ከአእምሮ የሚያልፉ፣ የእግዚአብሔርን ሉዓላዊነት የሚጠቀሙ አንዳንድ ነገሮች ሲኖሩ ሐዋርያው ጳውሎስ ምን አለ? እንግዲህ ስለዚህ ነገር ምን እንላለን? እውነት ነው፣ ከአእምሮ የሚያልፍ ነው። መገረም ውስጥ ግቡ ቅዱሳን። በመመረጣችሁ ደስ ይበላችሁ። አስቀድሞ መወሰን የሚባለው ነገር በእናንተ ላይ ስለተፈጸመ እግዚአብሔርን አመስግኑ። ስለ እኛ ነው እያወራን ያለ ነው። ስለ ዳንን ነው፣ ስለ ዳኑ ቅዱሳን ነው እያወራ ያለው። ልጆች ስለሆኑ ቅዱሳን ነው እያወራ ያለው። እግዚአብሔርን አመስግኑ። ልጅነት በአንተ ጥበብ ላይ የተመሰረተ አይደለም። የእግዚአብሔር ልጅ የሆንሽው በጾም ጸሎትሽ አይደለም። ፈጽሞ በክርስቶስ ስራ። መቼ? ከዘላለም ዘመናት በፊት እግዚአብሔር በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ ልጄ እንድትሆን፣ ወራሽ ልጄ እንድትሆን ወስኛለሁ አለ። እንግዲህ እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ነው የሚመርጠው። እንግዲህ ማን ነው ታዲያ እነሱን መኮነን የሚችለው፣ መክሰስ የሚችለው? ማን ነው የመረጠን? ማን ነው የወሰነን? የነገር ሁሉ መደምደሚያ፣ የሁሉ ነገር መቋጫ ሉዓላዊ የሆነው እርሱ ከተናገረ ሁሉ ነገር አካል የሚለብስ የሚፈጸምለት እውነተኛውና ሉዓላዊው አምላክ በክርስቶስ ኢየሱስ ከዘላለም ዘመናት በፊት የእርሱ ወራሽ ልጆች እንድንሆን አስቀድሞ ወስኖናል። ሃሌሉያ! በዚህ ነገር ውስጥ አንተ የለህበትም ወንድሜ። በዚህ ነገር ውስጥ አንቺ የለሽበትም። እኔ እንዴት መሰለ ሀብትሽ ለመወሰኔ ድሮም ጥሩ ነገር አንተ አይደለህም እኮ፣ ዓለም ሳይፈጠር በፊት ነው የተከናወነው እያልንህ እኮ ነው። አንተ ከተከሰትክ በኋላ የሆነ ነገር አይደለም። ከተፈጠራችሁ በኋላ የሆነ ነገር አይደለም።
አይደለም እኛ ነንና የሚታየውና የማይታየው universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይፈጠር በፊት የተከናወነ ነው። እንግዲህ ስለዚህ ነገር ምን እንላለን? አንተን አማክሮ ሰው ገምግሞ ከሰዎች መካከል የተሻሉ የሚባሉ እስኪ ጥሩ ጥሩ ነገር ልመልምል ብሎ አይደለም። እንደዛ እግዚአብሔር እስኪ ከሰዎች መካከል ልመልምል ቢል እኛ እዚህ ቤት ያለነው ለመመልመል ምንም የሚያበቃ ነገር የለንም። እግዚአብሔር ገዳም ነበር የሚሄደው። እግዚአብሔር በአንድ እግራቸው የሚቆሙት ጋር ነበር የሚሄደው። እግዚአብሔር በቃ ባዶ እግራቸውን የሚጓዙ አሉ። እንስሳ እንኳን ላለመርገጥ፣ ይሄ ተባይ እንኳን ላለመርገጥ የእግዚአብሔር ፍጥረቶች ናቸው ብለው እየተንቀሳቀሱ ያሉ። ህንድ ሀገር ላይ rebirth በሚል የሚያምኑ አሉ። ሰው ወደ ከብትነት፣ ሰው ወደ ሌላ ፍጥረትነት ይቀየራል በሚል ባዶ እግራቸውን የሚንቀሳቀሱ አሉ። አምላካቸውን ፈርተው ራሳቸውን በእሳት ጅራፍ የሚገርፉ አሉ። ራሳቸውን በጅራፍ፣ ራሳቸውን በመቁጠሪያ የሚገርፉ አሉ፣ ለአምላካቸው ቀንተው ተብለው። ስለዚህ እኛ ፈጽሞ እግዚአብሔር መጥቶ ከሰዎች መካከል እስኪ ማንን ልመልምል ብል እዚህ ቤት ውስጥ ለመመልመል የሚበቃ ሰው የለም። ነገር ግን grace፣ ጸጋ፣ ምህረት ለወደደ ለሮጠ አይደለም። ገዳም ለገባ በአንድ እግሩ ለቆመ አይደለም። ምህረት ለወደደ ለሮጠ አይደለም። ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ምህረት የሚለው ቋንቋ ራሱ ለማይገባቸው የሚሰጥ ነው። የእግዚአብሔር የምህረቱ ባለጠግነት የተገለጠው ምህረት ለሚገባቸው ሰዎች ምህረት በማድረጉ ሳይሆን ምህረት ለማይገባቸው ሰዎች ምህረት በማድረጉ የምህረቱ ባለጠግነት ታይቷል። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። ስለዚህ በበጎ ፈቃዱ እንደወደደ ሲል እግዚአብሔር እዚህ ቦታ ላይ ሉዓላዊነቱን ተጠቅሞ በራሱ በጎ ፈቃድ ላይ ተመስርቶ ያከናወነው ነገር ነው። አንተ የለህበትም። ፍጥረትን አላማከረም። እንመካከር እስኪ እንገማገም አላለም። ሉዓላዊነቱን ተጠቀመ። እግዚአብሔር የሚያደርገውን ሁሉ የሚያደርገው ሉዓላዊ በሆነው በራሱ በጎ ፈቃድ ላይ በመመስረት እንጂ ፍጥረትን በማማከር የሰው ልጆችንም አቋም በመገምገም አይደለም። ሃሌሉያ፣ እናመሰግንሃለን። ሲጀመር እንዲው ልገምግም ቢል ራሱ በኃጢአቱና በበደሉ ሙት የሆነ ሰው ለመገምገም የሚያበቃው ነገር አለ? ሁላችንም ከፍጥረታችን የቁጣ ልጆች፣ መጨረሻችን ደግሞ ጥፋት ነበር። By the way እግዚአብሔር በእኛ ላይ ልፍረድ ቢል ከበቂ በላይ ምክንያት አለው። ምህረት ላድርግላችሁ ቢል ግን ምክንያት የለውም። ምክንያት ልፍረድባችሁ ቢል ራሳችንን ለፍርድ አመቻችተናል። በኃጢአታችንና በበደላችን ሙታን ነን። ለእግዚአብሔር የቁጣ ቀን የፍርድ ቀን ራሳችንን አዘጋጅተናል። ስለ ልፍረድ ቢል ነበር የሚያምርበት። ልፍረድ ቢል ከበቂ በላይ ምክንያት አለው። እስኪ ምህረት ላድርግላቸው፣ ልምረጥ፣ ልወስን ሲል ግን አንተ የለህበትም ባጭሩ። እኛ ራሳችንን ለምህረት ሳይሆን ለፍርድ ነበር ያዘጋጀነው። የምህረት አምላክ ግን ከአእምሮ የሚያልፍን ስራ ሰራ። ምህረት አደረገ። ምርጫ ተከናወነ። አስቀድሞ መወሰን በክርስቶስ ተፈጸመ። አባባ እናመሰግንሃለን። በመቀጠል ዓለም ሳይፈጠር በፊት በሌለንበት ሉዓላዊ ፈቃዱን በመጠቀም በኢየሱስ ክርስቶስ ስራ ለእርሱ ርስትን የሚካፈሉ ልጆች እንድንሆን አስቀድሞ ወሰነን። በማን? በኢየሱስ ክርስቶስ ስራ የምትል ቃል ትመጣለች። በበጎ ፈቃዱ እንደወደደ ካለ በኋላ በኢየሱስ ክርስቶስ ስራ። አይ ልጅ የሆንኩት እንዴት መሰለ? አምኜው ነው። ልጅ የሆንኩት እንዴት መሰለ? እኔ በጣም ከልጅነቴ ጀምሮ እንዳትል፣ ያንተ ምንም ስራ ሳይከናወን ምንም ተሳትፎ በሌለበት በክርስቶስ ስራ የሚል ቋንቋ አለ። አለቀ በቃ። በክርስቶስ ስራ፣ እርሱ በኢየሱስ ክርስቶስ ስራ ምክንያት ነው። አንተ ለእርሱ ለእግዚአብሔር የበሰለ ልጅ መሆን፣ ርስትን የሚካፈል ልጅ መሆን የምትችለው። ይሄ ነገር ደግሞ መሰረቱ የኢየሱስ ክርስቶስ ስራ ነው። የእግዚአብሔር አብ በጎ ፈቃድና ሉዓላዊነት ነው። ከዚህ ነገር እንግዲህ እግዚአብሔር በቅዱስ ቃሉ ግልጽ አድርጎ አስቀምጦታል። የእግዚአብሔር ወራሽ ልጅ ሆኜ ለመወሰኔና ለመመረጤ ከኔ የሆነ ነገር አለ? የለም፣ የለም። ከአንተ የሆነ ከአንቺ የሆነ ነገር የለም። የእግዚአብሔር ወራሽ ልጆች ሆነን ለመመረጣችንና ለመወሰናችን ምክንያቱ ሁለት ነገር ነው። አንደኛ የእግዚአብሔር በሉዓላዊነቱ ላይ የተመሰረተ በጎ ፈቃዱ ብቻና ብቻ ነው። ሁለተኛ የኢየሱስ ክርስቶስ ስራ ነው። የእግዚአብሔር ሉዓላዊነት፣ የኢየሱስ ክርስቶስ ስራ፣ በአብና በወልድ የታቀደው አንተ ላይ ተፈጸመ፣ አንተ ላይ ተከናወነ፣ በመንፈስ ቅዱስ አካል ለበሰ። ስለዚህ የእግዚአብሔር አባታችን በጎ ፈቃድ እንደወደደ የሚሰራው ሉዓላዊነቱና ደግሞም የኢየሱስ ክርስቶስ ስራ የእግዚአብሔር ወራሽ ልጆች ሆነን ለመመረጣችንና ለመወሰናችን ምክንያት ሆኖልናል። ታዲያ በመጨረሻ ምንድን ነው የሚሆነው? ቁጥር 6፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። አሁንም ለእርሱ ምስጋና እንዲሆን እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ነው ይህንን ያደረገው። እንመጣበታለን። Wow አባባ እናመሰግንሃለን። የእውነት በክርስቶስ ኢየሱስ በኩል እናመሰግንሃለን። Wow፣ ዓለም ሳይፈጠር በፊት በሌለንበት ሉዓላዊ ፈቃዱን በመጠቀም በኢየሱስ ክርስቶስ ስራ ላይ ተመስርቶ ርስትን የሚካፈሉ ልጆች እንድንሆን አስቀድሞ ወሰነን። ይህንን ሁሉ ያደረገው እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ነው። ስለዚህ እሱን ለማመስገን ነው። አይ እኔ ማምኘው ነው እሱም ደግሞ እንደዚህ አድርጎ ነው ካልክ ለእሱ ብቻ አይደለም ምስጋና የሚሄደው። የጸጋው ክብር ይመሰገን ዘንድ ብቻ ሳይሆን የእኔና የዛ ያመነው ልጅ ክብር ይመሰገን ዘንድ ይል ነበረ። እንደዚህ አይነት አስተምህሮች ክብርን ሁሉ ጠቅልለው ለማን ነው የሚሰጡት? ለአምላካችን ነው የሚሰጡት። በሌለንበት ያለቀ ነገር ነው። በሌለንበት ያለቀ ነገር ነው። አባታችን እናመሰግናለን። እንግዲህ አስቀድሞ መወሰንን ስናስብ አስቀድሞ መወሰን ወይም ቅድመ ውሳኔ የሚለው ሐሳብ ወይም አስተምህሮ መጽሐፍ ቅዱሳዊ አስተምህሮ፣ መጽሐፍ ቅዱሳዊ doctrine ሲሆን ይህ አስቀድሞ መወሰን የሚለው ቃል በግሪኩ ፕሮሪዞ የሚል ቃል ነው። ፕሮሪዞ ይለዋል። ፕሮሪዞ የሚል ቃል ሲሆን ትርጉሙም አስቀድሞ መወሰን፣ አስቀድሞ መምረጥ፣ አስቀድሞ ምልክት ማድረግ፣ ቀደም ብሎ መወሰን፣ ቀደም ባለው ጊዜ ለአንዳች ዓላማ መወሰን ማለት ነው። ስለዚህ እግዚአብሔር ከጊዜ በኋላ የሚሆኑትን አንዳንድ ነገሮች በሉዓላዊነቱ ወስኗል ማለት ነው። ከዚህ የተነሳ እግዚአብሔር ሉዓላዊነቱንና የማይመረመር ዕውቀቱን ተጠቅሞ ሰዎችን በክርስቶስ አስቀድሞ ወስኗል። አስቀድሞ ወስኗል። ሶስት ነገሮችን እንመለከታለን። እዚህ ኤፌሶን ምዕራፍ 1 ቁጥር 5 ላይ የእግዚአብሔር ወራሽ ልጆች እንሆን ዘንድ አስቀድመን ተወስነናል። ኤፌሶን ምዕራፍ 1 ቁጥር 5 የእግዚአብሔር ልጆች እንሆን ዘንድ አስቀድመን ተወስነናል። እንዲሁም ሮሜ ምዕራፍ 8 ቁጥር 29 የልጁን መልክ እንመስል ዘንድ አስቀድመን ተወስነናል። አስቀድመን ተወስነናል። እንዲሁም ሐዋርያት ሥራ ምዕራፍ 18 ላይ፣ I think ምዕራፍ 18 ወይ 19 እንመጣበታለን። የዘላለምን ሕይወት እናገኝ ዘንድ፣ sorry sorry፣ ሐዋርያት ሥራ ምዕራፍ 13 ቁጥር 48፣ ሐዋርያት ሥራ ምዕራፍ 13 ቁጥር 18 የዘላለም ሕይወት እናገኝ ዘንድ አስቀድመን ተወስነናል። አስቀድመን ተወስነናል። እስኪ ወደዚያኞቹ እንሂድና ተመልሰን እንምጣ። ሮሜ ምዕራፍ 8 ከቁጥር 29 ጀምሮ የእግዚአብሔር ቃል ምን ይላል? ሮሜ 8 እንግዲህ ስለ ምርጫ ሲነሳ፣ ስለ predestination ሲነሳ ዋናው ጥቅስ ስለሆነ እንዲህ ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ከዘላለም ዘመናት በፊት፣ ከዘላለም ዘመናት በፊት እግዚአብሔር የልጁን መልክ እንመስል ዘንድ አስቀድሞ ምን ብሏል? ወስኗል። Wow! አባባ እናመሰግንሃለን። የለንበትም። በሌለንበት ሁሉ ነገር አልቋል። በሌለንበት ሁሉ ነገር አልቋል። አባባ ስም እየተባረከ ይሁን። ቀጥሎስ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። በሮሜ ምዕራፍ 8 ቁጥር 30 መሰረት አከበራቸው የሚለው ከውርደት አንስቶ የክብር ቦታ ላይ አስቀመጣቸው ሳይሆን የትንሣኤ አካል አለበሳቸው፣ glorify ያደረጋቸው፣ የትንሣኤ አካል አለበሳቸው ማለት ነው። ስለዚህ አስቀድሞ የወሰናቸውን እነዚህን የምትል ቃል አለች። Focus አድርጉ ቅዱሳን። በአንድ verse፣ በአንድ አውድ ላይ አንዳች ቃላት ሲደጋገም እዛ ላይ focus እንድናደርግ ይፈልጋል። Focus እንድናደርግ ይፈልጋል። ከዚህ በፊት እንዳልኳችሁ ሮሜ ምዕራፍ 4 ላይ ብንሄድ ምዕራፉ ሙሉ በደንብ ካነበብን በኋላ አንድ ነገር ነው በጣም focus የምናደርገው። ተደጋጋሚ ቃል አለች። ተደጋጋሚ ቃል አለች። አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ተቆጠረለት ተቆጠረለት። ስለዚህ ክርስትና ላይ ጽድቅ ይቆጠርልሃል እንጂ አታስቆጥርም። አንተ ከሰራህ ልታስቆጥር ነው። ስለዚህ አይቆጠርልህም። ክርስቶስ በሰራው ስታምን ግን ይቆጠርልሃል። ስለዚህ ጽድቅ ይቆጠርልሃል እንጂ አታስቆጥርም። የወንጌል ሃይማኖት እንደዚህ ነው። ሃይማኖት ደግሞ በሌላ ቋንቋ ነው የሚተረጎመው። ስራ አንድ ቀን ሊቆጠርልህ ይችላል። ክርስትና ደግሞ እንዳትጀምር አንተ የምታስቆጥረው ነገር የለም። አንተን ወክሎ የሰራ ክፍል አለ። በእርሱ ስታምን የእርሱ ጽድቅ ለአንተ ይቆጠራል። አለቀ በቃ አለቀ። እንዳትጀምር ነው የሚል ክርስትና። ሃይማኖት ደግሞ ያበረታ ጀምር ጀምር ይላል። በቃ እያጨበጨበ ሕግና ስርዓት ደንብ ሁሉ አድርግ አታድርግ ሁሉ ያበጃጅልሃል። ጀምር ይልሃል። ክርስትና እንዳትጀምር፣ ክርስትና ደግሞ ክርስትና እንዳትጀምር። ሃይማኖት ከስራ ነው የሚጀምረው። ክርስትና ከእረፍት ነው የሚጀምረው። ሃይማኖት ቁም ታገል እንጂ ይልሃል። ክርስትና እባክህ በቀኝ ተቀመጥ ይልሃል። አስቀምጦ ነው የሚጀምረው። ስለዚህ ሮሜ 4 ላይ ተቆጠረለት የሚል ቃል እንዳለው ሁሉ ሮሜ ምዕራፍ 8 ቁጥር 30 ላይ ደግሞ ተደጋጋሚ ቃላቶች አሉ። እነዚህን የሚሉ ቃላቶች። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። ቀጥሎ የጠራቸውን እነዚህን ደግሞ አከበራቸው። ቀጥሎስ ያጸደቃቸውን እነዚህን ደግሞ አከበራቸው። ሶስት እነዚህን እነዚህን በአንድ verse ውስጥ። ስለዚህ ምን ማለት ነው? አስቀድመው ከተወሰኑት ውጪ በ special calling፣ በልዩ ጥሪ የተጠሩ የሉም የለውም። General calling ሁላችንም ለትውልድ ሁሉ የምንሰብከው፣ ሰው ለተባለ ሁሉ የምንሰብከው ወንጌል አለ። አዎ፣ መንፈስ ቅዱስ ደግሞ ያንን ተከትሎ የተመረጡትንና የተወሰኑትን ስለሚያውቅ ደግሞ ልባቸውን እየለወጠ ወደ እምነት ያመጣቸዋል። እነሱ ከዘላለም ዘመናት በፊት የተወሰኑ ናቸው፣ የተመረጡት ናቸው። እኛ የተወሰኑትንም የተመረጡትንም ስለማናውቅ ዝም ብለህ ሰው ለተባለው ሁሉ ወንጌል መስበክ ነው። By the way ወንጌል እንድንሰብክ እንጂ እንድናሳምን ሁሉ አልተጠራንም። አንተ ስበክ ነው የተባልከው። የማሳመንና ያለማሳመን ድርሻ የመንፈስ ቅዱስ ነው። ልብ የመለወጥና ያለመለወጥ ድርሻ የመንፈስ ቅዱስ ነው። አንተ ስበክ ነው የተባልከው። አንዳንድ ሰው ይሄድና እመን አሉ እመን፣ በሃይማኖት ውስጥ ይሰዳደባል። የአንተ ሃይማኖት፣ የአንቺ ሃይማኖት፣ no, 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 no።
ዝም ብለህ ወንጌል እየሰበክ ሂድ። ለዛ ነው ሐዋርያው ጳውሎስን ጌታ በራእይ ተገለጠና ሐዋርያት ሥራ ምዕራፍ 19 ላይ በቆሮንጦስ ከተማ ላይ ጳውሎስ አትፍራ፣ እኔ ካንተ ጋር ነኝ፣ ማንም ክፉ ነገር አያደርግብህም፣ ወንጌል መስበክህን ቀጥል። ለምን? በዚህ ከተማ ውስጥ የኔ የሆኑ ብዙ ሰዎች አሉ። የኔ የሆኑ ብዙ ሰዎች። ከተማው ሁሉ የኔ ነው አላለም። ከተማው ሁሉ የኔ ነው አላለም። በዚህ ከተማ ውስጥ የኔ የሆኑ ሰዎች አሉ፣ ያውቃቸዋል ጌታ። ጳውሎስ ግን ስለማያውቃቸው ዝም ብለህ አትፍራ፣ ቀጥል፣ ስበክ አለው። አያችሁ፣ ጳውሎስ ለትውልድ ሁሉ ይሰብካል። የተመረጡትን አያውቅም። ነገር ግን የምርጫ አስተምሮ ገብቶታል። እንዲሁም ደግሞ የውሳኔ አስተምሮ ገብቶታል። ያን ጊዜ መንፈስ ቅዱስ እየተከተለ ወይም ጌታ ኢየሱስ እየተከተለ እውነተኞቹን ወደ እውነት ያመጣል። ልባቸውን እየለወጠ ወደ እምነት ያመጣቸዋል። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። እዚህ ቦታ ላይ ደግሞ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ሲል የተጠሩት የተወሰኑት ብቻ ናቸው ማለት ነው። በአማርኛ ከተወሰኑት ውጭ የተጠራ የለም። በ special calling, not በ general calling። ቀጥሎስ የጠራቸውን እነዚህን ደግሞ አጸደቃቸው። ከተጠሩት ውጭ በመንፈስ ቅዱስ ጥሪ ተለውጠው ካመኑት ውጭ ደግሞ ፈጽሞ የጸደቀ ሌላ የለም። የጸደቀ ሌላ የለም። ምክንያቱም የተጠሩት ብዙዎቹ ናቸው፣ የሚመረጡት ግን ጥቂቶቹ ናቸው። ያጸደቃቸውን እነዚህን ደግሞ ምን አላቸው? አከበራቸው። ተመልከቱ ቅዱሳን፣ ያጸደቃቸውን እነዚህን ደግሞ ምን አላቸው? አከበራቸው። ካጸደቃቸው ውጭ ሌላ ማንንም አላከበረም። ቀጥሎ አከበራቸው የሚለው ቃል ደግሞ ምን ማለት ነው? የትንሣኤ አካል አለበሳቸው ማለት ነው፣ በሮሜ ምዕራፍ 8 ቁጥር 30 መሰረት። ስለዚህ እግዚአብሔር ደግሞ አንደኛ የሚጠፋን ሰው ከዘላለም አይወስንም። ሁለተኛ የሚጠፋን ሰው የትንሣኤ አካል አልብሼ አክብሬሃለሁ አይለውም። እዚህ ውስጥ የዘላለም የተወሰኑት፣ የተጠሩት፣ የጸደቁት፣ የከበሩት መካከል የሚጠፋ ሰው የለም። የሚጠፋ ሰው የለም። Unconditional election, unconditional election or predestination። እግዚአብሔር የዘላለም ሕይወትን አጥቶ የሚጠፋ፣ እግዚአብሔር የዘላለምን ሕይወት አጥቶ የሚጠፋን ሰው ከዘላለም አይወስንም። ትጠፋታለህ። ትንሽዬ ብትሳሳት ትጠፋታለህ። በቃ ማለት ቀሎባችኋል። ቀሎ የእግዚአብሔር መጽሐፍ ቅዱሳዊ እውነትና አስተምህሮ የሰፈር ጨዋታ መስሏቸዋል። እንቁላል በማንካ የሚባል ጨዋታ አለ። በማንኪያ ትይዛለህ እንቁላል፣ ከዛ እዛ ድረስ ሮጣችሁ እንግዲህ ድረሱ ትባላለህ። እንዳይወድቅብህ ወይኔ እያልክ ነው የምትሄደው። የዘላለም ሕይወት እንደዚህ የሚመስላችሁ ሰዎች እባካችሁ ወደ ልባችሁ ተመለሱ። የዘላለም ሕይወትና እንቁላል በማንካ የሚለውን ጨዋታ ለዩ እንጂ፣ ለዩ እንጂ። እንዴ መድረክ ላይ ቆመ ትልቅ ሰውዬ ሆነ እንቁላል በማንኪያ ትጫወታለህ እንዴ? አይ እንዴት ነው እኔ የምጠፋ? እኔ አልጠፋም፣ እኔ አልጠፋም። እግዚአብሔር የዘላለም ሕይወት የሰጠውን ሰው ይቀማል ብዬ አላምንም። ግን ምንድን ነው አትበል እንጂ። ወንጌል ግን የሚባል ቋንቋ የለውም። ገባህም አልገባህም የሰማይ እውነት ነው። ኢየሱስ ክርስቶስ በሞቱና በትንሣኤው ወደ ብርሃን ያወጣው እውነት ነው። ወደ ብርሃን ያወጣውን እውነት የተሟላውን ወንጌል አትሸቅጠው፣ ጎዶሎ አታድርገው። ሕይወትንና አለመጥፋትን የያዘ ሙሉ ወንጌል፣ የተሟላ ወንጌል ነው ወደ ብርሃን የወጣው። አለቀ። ለሀብታሞች የምሳ ግብዣ፣ ሀብታሞች የሆነች ነገር በ transfer ያደርጉልኛል ብለህ የአምላክህን ቃል አትቀይጠው፣ አትሸቅጠው። እውነትን ተናገርና በመሸበት ይደር ይላል እንኳን ኢትዮጵያዊ። እውነት ምንድን ነው? አይቀርም እንዴ? ሰርተህ አትበላም እንዴ? የአምላኬን ቃል ከምሸቅጥ አገልግሎቴን ትቼ አልሸከምም፣ ቆፍሬ አልበላም፣ እግዚአብሔር አስተምሮኛል እኮ፣ አለቀ በቃ። በአምላክ እውነት ላይ አትነሱ። በተለይ ትልልቅ ሰዎች ክብሬ ይነካል፣ ዘመኔን ሁሉ ስኖር እንግዲህ የኢትዮጵያ ጴንጤ በሙሉ አክብሮኝ ነው የኖርኩት፣ እንዴት ክብሬ ይነካብኛል የምትሉ ክብር ወዳጆች ተጠንቀቁ። የእግዚአብሔር እውነት በክብራችሁ አትቀይሩ፣ አትቀይሩ። የአምላካችሁን እውነት ለስማችሁ ስትሉ አትሸቅጡት። ሲጀመር ምን ክብር አለን? ክብራችን ክርስቶስ ነው። ክብር የለንም በራሳችን። ክብራችን፣ ጌጣችን፣ ስማችን፣ መልካችን በእኛ ሳያፍር መካከለኛው መስቀል ላይ እርቃኑን የተንጠለጠለው የናዝሬቱ ኢየሱስ ነው። አለቀ በቃ። ለምሳ ግብዣ ብለህ የአምላክህን ቃል ትሸቅጣለህ። ለስሜ ለክብሬ እንግዲህ ዘመኔን በሙሉ የፕሮቴስታንት ጴንጤ church ውስጥ አገልግያለሁ። እንግዲህ ምን ይሉኛል? ምንስ ቢል ምን አገባህ አንተ? ስም አለህ እንዴ? ራስህን አልካድክም እንዴ? አይ የሚልኳትን ሳንቲም ያቋርጣሉ። ወንጌል አደራ እንጂ እንጀራ አይደለም። አለቀ አለቀ። የቅዱሳንን ብር ተማምነህ ነው እንዴ አገልግሎት የጀመርከው? ኮሮጆ እንኳን ቢሆን አትያዙ ያለው እኮ ኢየሱስ ነው። እኔ ነኝ አንተን ነገር cover የማደርገው ያለህ እኮ ሰማይ ነው። አለቀ በቃ። እግዚአብሔር የዘላለምን ሕይወት ከሰጠ በኋላ አይነጥቅህም። የዘላለም ሕይወት ያለው ሰው ለዘላለም አይጠፋም። በብርታት ምክንያት አልዳንክምና በድካም ምክንያት ልጠፋ አትችልም። ኢየሱስ ክርስቶስ መስቀል ላይ በመሞት የሰጠን የዘላለም ሕይወት አውቀንም ሆነ ተሳስተን ብንበድል ከኛ የሚወሰድ እና እኛን ለዘላለም ሞት የሚዳርገን አይደለም ብላለች ሙሉ ወንጌል ቤተክርስቲያን። የድሮው የሙሉ ወንጌል የእምነት መግለጫ page 185 ጀምሮ። አባባ እባክህ ጸጋ ጨምርልን። ስለዚህ ቅዱሳን ወንድሞች እህቶች፣ ወደ ልባችን እንመለስ። እግዚአብሔር ባጭሩ የሚጠፋን ሰው ከዘላለም ዘመናት በፊት አይወስንም፣ አይወስንም። የሚጠፋን ሰው በልጁ አይወስንም። ቀጥሎ ደግሞ በወንጌል አይጠራውም የሚጠፋን ሰው። ቀጥሎ አጸደኩህ አይለውም በክርስቶስ የሚጠፋን ሰው። ቀጥሎ ደግሞ አከበርኩ የትንሣኤ አካል አልብሻለሁ አይለውም የሚጠፋን ሰው። አለቀ። ስለዚህ በዚህ ውስጥ ብዙ ጥልቅ ነገሮችን ነው የምናገኘው ማለት ነው። ጥልቅ ነገሮችን በመቀጠል አሁን በክርስቶስ እግዚአብሔር ከዘላለም ዘመናት በፊት አስቀድሞ ለምን ለምን ወሰነን? ለሶስት ነገር በዋናነት እናንተ ማስፋት ትችላላችሁ። በዋናነት ለሶስት ነገር፣ አንደኛ የልጁን መልክ እንድንመስል አስቀድሞ ወስኖናል። በመቀጠል የዘላለም ሕይወት እንድናገኝ አስቀድሞ ወስኖናል። ሐዋርያት ሥራ፣ ጌታ ሆይ ጸጋ ጨምርልን። ሐዋርያት ሥራ ምዕራፍ 13፣ ሐዋርያት ሥራ ምዕራፍ 13፣ Okay፣ ቁጥር 46 ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል ብለው ወደ አይሁዳውያን ሄዱ። ያስፈልጋል፣ ከገፋችሁት አንቀበልም ሲሉ ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ፣ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። ጥሩ። ስለዚህ ወንጌሉን ወደ አሕዛብ ዘወር አደረጉት። ቁጥር 47 እንዲሁ ጌታ እስከ ምድር ዳርቻ ድረስ ለመዳን ትሆኑ ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናል አሉ። ቁጥር 48ን ተመልከቱ። አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። እግዚአብሔር አስቀድሞ predestine ያደረጋቸው ያዘጋጃቸው አሉ።
ያዘጋጃቸው አሉ። እነሱ ብቻ ናቸው አምነው መዳንን ያገኙ፣ አምነው የዘላለምን ሕይወት ያገኙ። ጭራሽ እንዲያውም ordained to eternal life believed ይላል። Ordained to eternal life፣ ለዘላለም ሕይወት የተወሰኑት አመኑ ነው የሚለው። Ordained፣ እግዚአብሔር አስቀድሞ ከዘላለም ዘመናት በፊት ordained ያደረጋቸው አሉ። Appointed የሆኑ ናቸው። Ordained የሆኑ ናቸው። አስቀድሞ የወሰናቸው ናቸው። አያችሁ ቅዱሳን፣ ለዘላለም ሕይወትም የተወሰኑ የተዘጋጁ ሁሉ አመኑ። አባባ እናመሰግንሃለን። እንግዲህ ምን ትላላችሁ እዚህ ላይ ቅዱሳን? እግዚአብሔር አስቀድሞ ከዘላለም ዘመናት በፊት የዘላለም ሕይወት እንድናገኝ ወስኖናል። Ordained አድርጎናል። Appointed ይለዋል ሌላ version። Appointed አድርጎናል። Predestine አድርጎናል። አባባ እናመሰግንሃለን። ምን አይነት ድንቅ ቃል ነው ያለው። ስለዚህ እግዚአብሔር የልጁን መልክ እንድንመስል ወስኖናል። የዘላለም ሕይወት እንድናገኝ ወስኖናል። ደግሞም ወደ ኤፌሶን መልእክታችን በምንመለስበት ጊዜ ዋናው ርዕሳችን እሱ ስለሆነ የእግዚአብሔር ወራሽ ልጆች እንሆን ዘንድ በክርስቶስ አስቀድሞ ወስኖናል። ሶስት ነገር፣ ዋና ዋና ነገሮች ስለ ውሳኔ፣ ስለ unconditional election ለብቻው ርዕስ ሰጥተን ስናጠና ብዙ ነገር እንመለከታለን። ግን ዋና ዋና የሚባሉት አንደኛ የክርስቶስን የልጁን መልክ እንመስል ዘንድ ከዘላለም ዘመናት በፊት በሌለንበት ወስኖናል። የዘላለም ሕይወትን እንድናገኝ አስቀድሞ ወስኖናል። ቀጥሎ ደግሞ ወራሽ ልጆቹ እንሆን ዘንድ በክርስቶስ ስራ አስቀድሞ ወስኖናል። በዚህ ውስጥ አንተ የለህበትም። የልጁን መልክ ለመምሰልም ይሁን የዘላለም ሕይወትን ለማግኘትም እንዲሁም የእግዚአብሔር ወራሽ ልጅ ለመሆን ካንተ የተገኘ አንዳች መልካም ነገር የለም። ካንተ የተገኘ፣ ካንቺ የተገኘ አንዳች መልካም ነገር ስላለ አይደለም። እና በበጎ ፈቃዱ እንደወደደ፣ oh my God፣ በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ በበጎ ፈቃዱ ላይ ተመስርቶ እንደወደደ ያከናወነው ነገር ነው። አባባ በጌታ በኢየሱስ ክርስቶስ በኩል ክብር ላንተ ይሁን። እንግዲህ ስለዚህ ስራ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? ከመገረም ውጭ፣ ከመገረም ውጭ። Wow! እኔ ስገረማለው፣ እገረማለው፣ እገረማለው ልጅህን እያየው። በቃ ራሳችንን እያየን አይደለም። መልካም ስራችንን እያየን አይደለም። የሰሞኑ ሁኔታችንን እያየን አይደለም። ምንጭ እሱ ነውና የህይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ፣ ደግሜ ደግሜ ባነሳ እኔስ መች እደንቃለሁ። የነፍሴ ንጉሥ ነህ አንተ፣ የህይወቴ መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔ ስገረማለው፣ እገረማለው፣ እገረማለው ማዳኑን እያየው። እኔ ስደነቃለው፣ እደነቃለው፣ እደነቃለው ኢየሱሴን እያየው። ሃሌሉያ።
ሃሌሉያ። ልዘምር ልዘምር ስምህን ላክብር። ከኛ የሆነ አንዳች ነገር የለም፣ አንዳች ነገር የለም። ስሙ ይባረክ። ከመገረም ውጭ ቅዱሳን ተገረሙ። በመመረጥ አስተምሮ ተገረሙ። በአስቀድሞ መወሰን አስተምሮ ተገረሙ። ለእሱ እውቅና ስጡ። በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ የሰራው ስራ ነው። በኢየሱስ ክርስቶስ ስራ ላይ ተመስርቶ የሰራው ስራ ነው። አባባ እናመሰግንሃለን። አባባ እናመሰግንሃለን። ስም የተባረከ ይሁን። Wow wow! ስም ይባረክ፣ ስም ይባረክ፣ ስም ይባረክ። Wow! ሐዋርያው ጳውሎስ እኮ የተሰሎንቄን ክርስቲያኖች እንደተመረጣችሁ ራሱ አውቀናል አለ። ለመዳን እግዚአብሔር እንደ በኩራት አድርጎ እንደመረጣችሁ አውቀናል አለ። አውቀናል አለ። እንግዲህ ምን ታደርገዋለህ? ሐዋርያው ጳውሎስ እንደዛ ካለ ሐዋርያውም ጳውሎስን ካልቪኒስት ነው ልትለው ነው? ሐዋርያው ጳውሎስን ምን ልትለው? ካልቪኒስት ልትለው ነው? Wow! ስም የተባረከ ይሁን። Wow! እንደመረጣችሁ ለመዳን እንደተመረጣችሁ እናውቃለን ይላል። ቀጥሎ ደግሞ ሐዋርያው ጴጥሮስ ደግሞ የሚገርም ነገር ይሄ ምርጫ አስቀድሞ መወሰን የእግዚአብሔር አብ ወልድ መንፈስ ቅዱስ የሥላሴ ስራ እንደሆነ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 እንዲህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው፣ የአብ እውቀት ውስጥ አለ። ከዘላለም ዘመናት በፊት ያውቀሃል። በመንፈስም በመንፈስ ቅዱስ ማለት ነው እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ጸጋና ሰላም ይብዛላችሁ ይላል። ለተመረጡት። አባ አባ እናመሰግንሃለን፣ እናመሰግንሃለን። እና ጴጥሮስን ካልቪኒስት ነህ ልትለው ነው? ካልቪኒስት ነህ ጴጥሮስ? No, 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 you are Calvinist። እና ማን ነው Arminist የሚሆነውስ? አንተ እነ ጳውሎስን አስወጥተህ አንተ ልትቀጥል ብቻህን? አይ ኢየሱስ፣ ከእንደዚህ አይነት የፈረንጅ ጨዋታ ውጡ። ካልቪኒስትም ሆነ የትኛውም ሰው የመጽሐፍ ቅዱሱን እውነት፣ ካልቪን የሚባለው መምህርም ይሁን ማንም ይሁን የመጽሐፍ ቅዱስን እውነት ካስተማረ የእሱ አስተምህሮ አይደለም፣ የእግዚአብሔር አስተምህሮ ነው። የኢየሱስ አስተምህሮ ነው። የኢየሱስ አስተምህሮ ነው። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ይመስገን። ስለዚህ በክርስቶስ ኢየሱስ የቤዛነት ስራ የማ ልጆች ተደርጋችኋል? የእግዚአብሔር ወራሽ ልጆች ተደርጋችኋል። እዚች ቦታ ላይ አንድ ቃል አለች። ምናልባት ሁላችንም ልብ ማለት ያለብን ቃል አለች። ሁለተኛ በረከታችን ስለሆነ በክርስቶስ ስራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ዘመናት በፊት ተወስነናል። ልጅ የምትለውን ቃል ወይም ልጆች የሚለውን ቃል adoption ወይም adopt አደረገን የምትል ቃል አለች። እሷን ቃል እስካሁን ድረስ ብዙ ሰዎች ጋራ የነጮች commentary ካልሆነ፣ የበሰሉ ሰዎች commentary ካልሆነ በስተቀር adopt አድርጎናል የሚለውን ቃል የማደጎ ልጅ የሚል ነው እንግዲህ ያሉት። የማደጎ ልጅ ማለት እግዚአብሔር ያልወለደውን ሁሉ ሰብስቦ እያሳደገ ነው የሚል ትርጉም ነው የሰጡት። ፈጽሞ ትርጉሙ እንደዛ አይደለም። Adoption ሲጀመር በ merit አይደለም መተርጎም ያለብህ፣ በ merit አይደለም መተርጎም ያለብህ። ቃሉ ራሱ እዛው ቦታ ላይ በምንሄድበት ጊዜ ልጆች የሚለውን ቃል ምንድን ነው ያለው?
ኤፌሶን ላይ ልጅ የሚለው ቃል የተለያየ ትርጉም አለው። አጠቃላይ ወንድና ሴቶች ልጆች የሚለው ቋንቋ ቴክኖን የሚል ቋንቋ ተሰጥቶታል። ልጅ በቃ ቴክኖን። በመቀጠል ደግሞ ሕፃናት ልጆች አሉ፣ እንዲሁም ደግሞ የበሰሉ ልጆች አሉ። ልጅነትን በሚመለከት ምንድን ነው የሚለው? ቴክኖን፣ ቴክኖን ይሏል። ሕፃናት ልጆችን፣ ያልበሰሉ ክርስቲያኖችን ለመግለጽና እንዲሁም ደግሞ የበሰሉ ክርስቲያኖችን ለመግለጽ ደግሞ የተለያዩ የግሪክ ቃል ነው የሚጠቀመው። ሕፃናትን፣ ያልበሰሉ ክርስቲያኖችን ለመግለጥ ኔፌዎስ የሚል ቃል ነው የተጠቀመው። ኔፌዎስ የበሰሉ፣ ክርስቶስን የሚመስሉ፣ ክርስቶስን adopt ያደረጉ፣ ወደ ክርስቶስ ያደጉ፣ የክርስቶስ መልክ የሚገለጥባቸውን ደግሞ ሂዮስ ነው የሚላቸው። አሁን ኤፌሶን ምዕራፍ 1 ቁጥር 5 ላይ ያለው ቃል ሂዮስ የሚል ቋንቋ ነው። ሂዮተሲያ የሚል ቃል አለው። ሂዮስ ይለዋል። እንግዲህ በዋናነት ይሄ ምንድን ነው? Sonship ነትን፣ ክርስቲያን sonship ነትን፣ ብስለትን፣ okay፣ ከህፃንነት ሰፈር ወጥቶ Christ ን adopt ያደረገ፣ ወራሽነቱን ያረጋገጠ የበሰለ ልጅነትን የሚያሳይ ነው እንጂ adoption አይ የማደጎ ልጆች ነን ለካ እና እግዚአብሔር ወልዶን አይደለም፣ ዘሩን አካፍሎን አይደለም። ከሆነ ቦታ ለቃቅሞ አምጥቶ ምን እያለን ነው? እያሳደገን ነው የሚል መጽሐፍ ቅዱሳዊ እውነት የሌለው አስተምህሮ ነው። ይህንን ፈጽሞ አንቀበለው። ከወንድሜ ከዳዊት ጋር ያዘጋጀነው ጽሑፍ አለ። እግዚአብሔር ይረዳናል፣ እንሰጣችኋለን። የተለያዩ commentary ዎች፣ የተለያዩ የበሰሉ ጽሑፎችን ሰብስበን አዘጋጅተነዋል። ስለዚህ እዚህ ላይ እያለ ያለው ሂዮስ የሚለው ቃል ወይም ሂዮተሲስያ የሚለው ቃል የበሰሉ፣ ወደ sonship class ውስጥ የገቡ፣ ሕፃናት ብቻ ሆነው የቀሩ ሳይሆን የበሰሉ፣ መብትና ግዴታቸውን የሚያውቁ፣ ክርስቶስን adopt ያደረጉ፣ ወደ ክርስቶስ የሚያድጉ የበሰሉ ክርስቲያኖችን ወይም የበሰሉ ልጆችን የሚያሳይ ሐሳብ ነው ያለው። ሐሳብ ነው ያለው። እግዚአብሔር ወልዶን ነው እንጂ ለቃቅሞ አሳድጎን አይደለም። ቅዱሳን፣ ወልዶን ነው። ዘር ተካፍለናል። ዲኤንኤውን አካፍሎናል። ከእግዚአብሔር የተወለደ የእግዚአብሔር የቅድስና seed፣ የቅድስና ዘር፣ ግሪኩ የቅድስና ስፐርማ ይለዋል። ዲኤንኤ በእርሱ ውስጥ ይኖራልና ዲኤንኤው፣ ዘሩ፣ ስፐርማው በእኛ ውስጥ አለ። መጽሐፉ እንደዛ ነው የሚለው እንጂ ለቃቅሞ አምጥቶ በቃ እንግዲህ ምንድን ነው በማደጎ ነው። እሺ፣ በማደጎ ልጆች አይደላችሁም፣ ግን እስኪ ልጆች ላድርጋችሁ ብሎ አይደለም። ተወልደሃል። ዘሩ በአንተ ውስጥ አለ። ስፐርማው በአንተ ውስጥ አለ። በአንተ ውስጥ አለ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉት እና በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ወይም መብትን ሰጣቸው። እነርሱም ከራሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ከወንድ ፈቃድ አልተወለዱም ይላል። ከራሱ ከእግዚአብሔር ተወለዱ ነው የሚለው እንጂ በማደጎ ለቃቀማቸው አይልም። አንዳንድ ጊዜ እስኪ ቁጭ ብለን ብናጠና፣ የተለያዩ commentary ዎችን ብናገላብጥ ጥሩ ነው። ቅዱሳን፣ ከመቸኮል አንዳንዴ ነገሮችን በብዙ angle መመልከት ጥሩ ነው። በመቀጠል ገላትያ ምዕራፍ 3 ቁጥር 26 ላይ በክርስቶስ በማመን ሁላችሁ የእግዚአብሔር ልጆች ናችሁ ተብለናል። በክርስቶስ ላይ ባለ እምነት ላይ የተመሰረተ ነው። የእግዚአብሔር ወራሽ ልጆች እንደሆንን ገላትያ ምዕራፍ 4 ቁጥር 5 ልጅ ከሆንክ ወራሽ ነህ ማለት በክርስቶስ የእግዚአብሔር ወራሽ ነህ ተብሏል። ልጅነት በአዲስ ኪዳን ትልቁ position ነው። ትልቁ position ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ የሚል ቃል አለ።
የእግዚአብሔር ልጆች ተብለን እንድንጠራ የሚል ቋንቋ አለ። አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው፣ እንዲሁም ልጆች ነን ይላል። ልጆች ነን። እግዚአብሔር ምን ተብለን እንድንጠራ ነው የሚፈልገው? Pastor፣ prophet፣ apostles። አሁን ደግሞ የሚመጣ የኢየሱስን title ደግሞ የቀማ አለ፣ ሬቨረንድ የሚባል። መዝሙር ላይ ለኢየሱስ ክርስቶስ ለእስራኤል አምላክ የተጠቀሰ ጥቅስ ነው። አንተ እጅግ የተፈራህና የተከበርክ የሚለውን ቃል ሬቨረንድ ይለዋል። ያንን ቃል ነው አንዳንድ ወንድሞቻችን የወሰዱት። እጅግ የተፈራህ ማለት ነው ሬቨረንድ። የእስራኤልን አምላክ ነበር እንደዛ ያለው ዳዊት። ዳዊት እነ ፓስተር እንትና ይህንን ስም እንደወሰዱ ቢያውቅ ያብዳል መዝሙረኛው ዳዊት። ሰው ዝም ካልከው የኢየሱስንም title እየቀማ ያለበት ዘመን ላይ ነው ያለነው። የ title ጥማት፣ ከስራችን title ኣችን ቀድሞ ነው የተቸገርነው። Title ኡን ተወው፣ ስራን፣ የጸጋ ስጦታችን፣ የጸጋ ስጦታዎቻችን የስራ ድርሻዎቻችን እንጂ መጠሪያ title ኣችን አይደሉም። እግዚአብሔር የጸጋ ስጦታን ሲሰጥ እንድትጠራበት አይደለም፣ እንድትሰራበት ነው፣ እንድታገለግልበት ነው። ስለዚህ title ኡን እንርሳውና እናገልግል። አንዳንድ ጊዜ ዝም ብለክ አይ በቀለ እንዴት ነው ወንድም በቀለ ሰላም ነው ጸጋ ይብዛል ስትለው ፊቱ ይቀያየራል። እንዲህ እየወዘወዘ ነው። ከመቼ ጀምሮ ነው አንተ ወንድም ያልከኝ? ፓስተር በቀለ እባላለሁ፣ prophet በቀለ እባላለሁ። እየነቀነቀ ነው በደንብ። በሚቀጥለው ስታገኘው እንዳትረሳ አድርጎ ነው አእምሮ ውስጥ የሚያስቀምጠው። ገና ሰውየውን ስታየው እጅህን እንዴት አድርጎ እንደነቀነቀ ስለምታስብ ፓስተር ፓስተር ትላለህ አስቀድመህ ማለት ነው። አስቀድመህ አይደለም። ምን ችግር አለው? ሐዋርያው ጴጥሮስ ሐዋርያው ጳውሎስን ምን አለው? ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጽፎልናል አለ በመልእክቱ። ወንድማችን ጳውሎስ ያን ጊዜ ከፋው። ጴጥሮስ ግን አንዳንዴ የሰው ልክ አታውቅም ብሎታል ብሎታል። ያዕቆብ ደግሞ ሐዋርያት ሥራ ምዕራፍ 15 ላይ ደግሞ እንግዲህ ስምዖን ያለውን ነገር በደንብ ተርኮልናል አለ። ጴጥሮስ እንኳን አላለውም። ስምዖን እንግዲህ በእናትና በአባቱ ባወጡለት ስም ስምዖን እንግዲህ ጴጥሮስ ተነሳ። እንግዲህ ከተለያየ አቅጣጫ የመጣችሁ ቅዱሳን አላችሁ። አሁን ያዕቆብ ስምዖን ብሏል አይደለም? የኢየሩሳሌም ቤተክርስቲያን አዕማድ ከሚባሉት ዋነኛው በበዓለ 50 ቀን መንፈስ ቅዱስ በወረደ ጊዜ በሰበኩት ስብከት 3000 ሰው የመጣ ምክንያት የሆንኩ ሰው ነኝ፣ አሜን በል እባክህ ብሏል። አላለም፣ አላለም። ራሱን ለማስተዋወቅ በቃ ስምዖን ይባላሉ። ደስ አይልም? ቅልል ብለው ነው የኖሩት። ክርስትና ማካበድ አይደለም። ክርስትና ክርስቶስን መምሰል ነው። ስምህን ትልቅ ብታደርገው ክርስቶስን ካልመሰልክ አይጠቅምህም፣ አይጠቅምህም። ጳውሎስን ወንድም ይሉታል፣ ጴጥሮስን ስምዖን ይሉታል። እኔን ሀብትሽ ብለህ ብትጠራኝ ምን ችግር አለው? Hi brother፣ hi ሀብትሽ፣ አለቀ በቃ። አይ እንዴት እንዴት መጋቢ ማለት ፓስተር ወይ የሆነ teacher፣ apostle። አይ ከስራችን ይልቅ title ኣችን የቀደመበት፣ ከምናገለግለው ይልቅ ስለ ራሳችን የምናወራበት ጊዜ አሳዛኝ ጊዜ ላይ ስላለን ነው። ማንም ሰው ሐዋርያ ምናምን ትዝም አይላቸውም። የመጀመሪያዎቹ ሐዋርያ አገልግሎት ላይ ናቸው። እነሱ በዛ ሰዓት ላይ ሩጫ ላይ ናቸው። ስለ ራሳቸው ምንም በቃ እኔ ነፍሴን እንደማትጠቅም እንደ ከንቱ ነገር የቆጠርኩ ሰው ነኝ ስለ ክርስቶስና ስለ ወንጌል የሚሉ ናቸው፣ የሚሉ ናቸው። አሁን ላይ ሬቨረንድ ነኝ ይልሃል። እምቢ ካልክ disconnect ነው የማደርግ ይልሃል። እየተንቀጠቀጥክ ሬቨረንድ ትላለህ። አንዳንዱ ሬቨረንድ ምን እንደሆነ ማያውቅ። Okay፣ ምንድን ነው? Prophet ነኝ ይላል። ይመጣና prophet እንትና ነኝ፣ በለጠ ነኝ ይላል። ኧረ መድኃኒዓለም፣ ኧረ ቆይ ተረጋጋ። ቆይ ቁጭ ብለን ትንሽ እናውራ። ቆይ ቁጭ ብለን ትንሽ።
እና ወንድሞች ምን ልላችሁ ነው እንግዲህ አስቸጋሪ ነው። እንትን ነው፣ ልማድ ከልጓም ይጠብቃል የሚባል አባባል አለ። ልማድ አስቸጋሪ ነው። ለዛ ነው እህቶቼም ወንድሞቼም ይነግሩኛል፣ ችግር የለም ግን ይህንን ትምህርት ከተማሩ በኋላ ከፓስተርነት ይልቅ ወንድምነት ለካ የከበረ title እንደሆነ ሲረዱ በከበረው title ከፓስተርነት በላይ፣ ከወንጌላዊነት በላይ፣ ከነቢይነት በላይ የሆነ የከበረ ስም አለ። ወንድምነት ነው። Hi ወንድሜ ሲሉት ፓስተሩን ይከፋዋል። ፊቱ የተቀያየረባቸው ወንድሞችና እህቶች አሉ። እነሱ በመረዳት ነው፣ እሱ ግን በመረዳት ውስጥ ሆኖ አይደለም። ምንድን ነው በጥሰህ እንደዚህ የምጠራኝ? ንቀት ነው እንደ ይላሉ። ስለዚህ የከፋቸው ሰዎች፣ ፊታቸው የተቀየረ ፓስተሮች አሉ። ወንድምነት ዘላለማዊ፣ ልጅነትና ወንድምነት ዘላለማዊ title ኣችን ነው። ኢየሱስ እርስ በርሳችሁ ወንድማማች ናችሁ ብሎናል። እግዚአብሔር አብ ደግሞ የእግዚአብሔር ልጆች ተብለን እንድንጠራለት ነው የሚፈልገው እንጂ the little God ተብለን፣ ሬቨረንድ ተብለን፣ apostles ተብለን፣ major one ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው አላለም። የእግዚአብሔር ልጆች ተብለን እንድንጠራ። አንተ ወንድሜ፣ አንቺ እህቴ የእግዚአብሔር ልጆች ናችሁ፣ የመለኮት የአንድዬ ልጆች። ስለዚህ ዛሬ የተመለከትነው በክርስቶስ ስራ የእግዚአብሔር ልጆች እንሆን ዘንድ፣ ወራሽ ልጆች እንሆን ዘንድ ከዘላለም ዘመናት በፊት እግዚአብሔር አብ ወስኖናል። ይህንን ሁሉ ያደረገው ለምንድን ነው ሲባል የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ኤፌሶን ምዕራፍ 1 ቁጥር 5 እና 6 ላንብበው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች፣ ወራሽ ልጆች፣ የበሰሉ ልጆች ልንሆን አስቀድሞ ወሰነን። ቁጥር 6፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ፍጻሜውስ ለእግዚአብሔር ክብር እንድናመጣ፣ ፍጻሜውስ የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ስለዚህ የዛሬ በረከታችን እግዚአብሔር በበጎ ፈቃዱ ላይ በሉዓላዊነቱ ተመስርቶ፣ በኢየሱስ ክርስቶስ ስራ ላይ ተመስርቶ የእርሱ የበሰልን ወራሽ ልጆቹ እንድንሆን አስቀድሞ ወስኖናል። በሚቀጥለው ደግሞ ሌላውን በረከት እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።